በባሷ እንደምንሰማው እንደነበረ በዛ ጊዜ የኤርትራ ሕዝብ ከኢትዮጵያ ጋር ሊቀላቀል በሚደረግበት ጊዜ ሕዝቡ ሳይወድ በግድ በጠመንጃ ተጠምዶበት ነው። የውጭ መንግስታቶች United Nation መጥተው ሳለ እንደዛ ተብሎ ነው። እና ያም በከበሮ በምን ምቱ ተብለው ሳይወዱ በግድ ወጥቶ ነው ከኢትዮጵያ ጋር የተቀላቀለው ይባላል።
ውሸት ነው፣ ውሸት ነው። አየህ፣ በመጀመሪያው ጊዜ ይሄ በእውነት የተሳሳተ አስተያየት ምንድን ነው? ብዙዎቹም አሁን የነበሩ አሜሪካኖችም ሳይቀሩ እየመሰከሩ ነው። በየመንደሩ ተሄደው ሰው ሁሉ ተነጋግረው ስንት ወራት የፈጀ ነው። ያ የኢትዮጵያ ፈላጊ የኢትዮጵያዊነት majority እንደዛ ከፍ ያለ majority ነበር በመጀመሪያው።
በክርስቲያኑ በእስላሙም በኩል ነው፣ በሁለቱም።
በሁሉም በኩል፣ በሁሉም በኩል ከፍ ያለ። እንዲያውም ታውቃለህ፣ ቀደም ብሎ የዚህ የፌዴሬሽን ሊሆን ነው ብሎ ወሬ በተሰማ ጊዜ የሀገር ፍቅር ማህበር ወጥቶ አለ ጋዜጣም ላይ እኛ ፌዴሬሽን የሚባል አንፈልግም፣ ሊያጣላን ካልሆነ በቀር ሊያፋቅረን አይደለምና ሙሉ አንድነት ነው የምንፈልገው ብሎ በስም እንግሊዞች ጋር ሄደው ጮኸ። ስለዚህ ደግሞ የዚያን ጊዜ እግዚአብሔር ያሳይ ብዙ ነገር አለ። ወደ ኋላችን ተመለስን። አሁን የዚያን ጊዜ ማን ነው እስቲ ኢትዮጵያ በሉ ብሎ የሚል ሽፍታ ነበረ። ኧረ ውሸት ነው። ሽፍቶች ነበሩ፣ የታወቀ ነገር ነው። ግን ጥቅማቸውን የሚያባርሩ ደግሞ እርግጥ ነው፣ አንዳንዱ ደግሞ ስለ ኢትዮጵያ እንሰራለን ብለው እንትኑ ያ በረሃ በራሳቸው ፈቃድ ይገቡና በኋላ nobility ያደርጉታል። ያ እኔ እኮ ስለ ሀገሬ ነው የሚል። ከተፈለገ የዚያን ጊዜ የእንትን በኢትዮጵያ በኩል ኃይል ነው የሚጠቅመን የሚባል ከሆነ እግዚአብሔር ያሳይ፣ በአንድ ጊዜ እንግሊዝን አናስለቅቅም እኛ? አስጨንቀን ከሀገር እናስለቅቀው ነበረ። ግን የለም፣ ኢትዮጵያ እንደተወገዘ ያው በጊዜው የነበሩ ጋዜጦች ኢትዮጵያ የሚባለው እንትኑ የለም፣ ኃይል የእኛ እንትን አይደለም በፍጹም እያለ እያወገዘ ምንትስ እያለ ደግሞ ናቸው። አንድ ብትላቸው ብትላቸው 200 300 የሚሆኑ ሰዎች ናቸው እና አሽከሮቻቸው። በዚህ ልንገርህ፣ በ1900 ይሄ ማቴንሶ ተተካና ስራ እንደጀመረ በ43 ስራ ሊጀምር ሲል እንግሊዞቹ ሂድ ከሽፍትነት ወጥተህ ምን ስራ አለ እያሉ እነሱም ከአሳውርታም የመጣ በርክቶ እና እሱ ሰውየው ሰው እንደ ልብ ወደ እኔ መምጣት በማይችልበት፣ እኔም በማልፍበት መንገድ አንዳንድ ርቀት እያሳየ እንዴት ስራዬን እሰራለሁ? በቃ የተባበሩት ያየ ጊዜ እንግሊዞች እሺ አሉ፣ ላኩ ወደዚያ። እንግዲያው እና እኔ ሻለቃ ክፍለዝጊ እና አንዱ አዝማች አህመድ ናቸው። ተልከን ሄድን። ተልከን ሄድን። ሰሌዳውን አሳይሃለሁ። ይሄ responsibility፣ የጸጥታው responsibility የእንግሊዞች ነው። እነሱ ሀገሩን ይዘዋል። ስለዚህ በውድም በግድ ጸጥታ ማድረግ አለብን። አሁን እርዱን ብለውናል፣ መጥተናል ቦታው ላይ እና ምክክር ጀመር። በግልጽ ማን ነው አስረዳ ታዲያ ምንድን ናቸው አልነበረም። እና እኛም ከእንግሊዞች ጋር ፈርመውም ተነግሯቸው ድንገት አንደበት አይደለም እና ምክር ቤቱ ሁሉ ምን ያደርግልኛል ብዬ ነው እንጂ የፈረመው ሁሉም አለ። እኔ ደግሞ እዚህ ውስጥ ምንም የለው። ምክር ቤቱ ለምክር ቤቱ ክቡራት ምክትል ስለነበሩ ሲያስተባብሩ ነበር እንጂ እኔ እንደዚህ ተሰብስበ አለሁ። በሀሳቡ አለሁ። ግን እገሌ የሚባል ምክር ቤት አስፋ ጠርቶ እንዲህ ሲሉ ብሎኛል የሚል አይመስለኝም። እና በእውነት የወታደር መከበብ ቢኖር መጀመሪያ የምሸፍተው ነው። ፍጹም አልቀበልም። ደግሞ ታውቃለህ፣ ለምሳሌ ላልስማማም እችላለሁ። ግን እንደራሴ ሳቅርቦ ወዲህ እንደመጣ ራሳቸውን አውቀን እግዚአብሔርና ኢትዮጵያ ያዩብን ይሆናል። እናንተ አውቀን አውቆታል፣ ተውት። ምን ቁም ነገር አለው? የህዝቡን የኢትዮጵያን ጥቅም እንትን ካልተሰውለት ምን ቁም ነገር አለ እያሉ ጓደኞቻችን አይረዱ፣ አይጠቅሙ። ይሄ ሁሉ ዓመታት አንድ ሚኒስትር እስቲ የኤርትራ ጉዳይ ምንድን ነው ብሎ ጠይቆ አያውቅም። በፍጹም ሰነፎች ነበሩ። ጭራሽ አንዲት እንኳ ለ curiosity ያህል እንኳ እንዴት ነው ጠቅላይ ሚኒስትር በፍጹም አልነበሩ። ስለዚህ እና ተወዶ የተደረገ ነገር በኃይል የተደረገ ነገር የለም፣ በጭቆና የተደረገ ነገር ይጠቅማል አይጠቅምም፣ አጸፋውን ወዲህ ላንጣቸው ይሄ ሆነ እና እርግጥ ከዚያ ወዲህ የኢትዮጵያ መንግስት ጥሩ ስራ ሰራ ለማለት አይደለም። መጥፎ አንደኛው ይሄ ከተደረገ በኋላ ብሔረሰቦች እና ጎንደሬ ምን ይላል? መሬቱ የሚቀበለውን ትቶ አራሹ የፈለገውን ዘራ። ያ መሬት የሚያበቅለው ስንዴ እንደሆነ ለምን እንደዚህ አልሆናል ነው የሚያልቆት ነበረ። ስለዚህ ለኤርትራውያን እድገት፣ ለኤርትራውያን ስልጣኔ፣ ለኤርትራውያን ታስቦ እንጂ ስለምን አፄ ኃይለ ሥላሴ ምንም የሚጎልባ ያችን እኛ የእምነቷን እያስተዳደርን ብንቆይ ምንም እንትን የሚላቸው እንዲያውም አይናፍቁትም ነበር። በሁለት ምክንያት ነበረ ድንገት እዚያ የሚቀመጥ እንደራሴ የሚያገኘው ጥቅምና ኑሮ ሌላ ስለሆነ ሊለውጣት አይደለም። እዚህ እሳቸው በቅንነት በኢትዮጵያዊነት የሚያገለግል የውስጥ አስተዳደር እርስ በርሱ ችሎላቸው ቢኖር ደስታቸው።